እኔ ዳኒን አውቀዋለሁ፣ እዚህ እዚህ ቦታ ላይ አውቀው ነበረ እና እንዲህ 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 case ነበረን፣ ከዛ ተለያየን። ለእኔ እኮ ግልጽ አድርገሽ መናገር ትችይ ነበር። ስለዚህ በዚህ case እኔ ብዙ የተደበቅኩት ነገር፣ ስለ አንቺ ማላውቃቸው ነገሮች ብዙ አሉ ማለት ነው። አለቀ በቃ።
እሷ እያለች ያለችው እኮ ምንም አይነት ግንኙነት አልነበረንም እኮ የምትል፣ just ጓደኛዬ ብቻ ነበር ነው እያለች ያለችው።
እሱ እያወራ ያለው ሌላ ነው እንዴ?
እሺ፣ እሱ በሌላ ነገር ፈልጎ ወር ደግሞ በሌላ ነገር አስቦ ተረድቶ ከሆነስ እኔ እንደዛ ነኝ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ውድ ሀጀር ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ሰላማችሁ በያላችሁበት ብዛልኝ እያልኩኝ ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ዛሬም እንግዲህ በአዲስ ቪዲዮ ከች ብያለሁኝ። የሁላችሁ ትናንትና አላደረሰኝም፣ የምር አመለጠኝ። የዳኔና የሩታ ነገር አመለጠኝ ትላንትና ማለት ነው። እና እነሱ ራሱ ደውሎ ምን ሆነሽ ነው ለማሰሪው፣ ለምንድን ነው ዛሬ ያልሰራሽው ምናምን ብሎ ጠይቆኝ፣ ዛሬ እነሱ ለምንድን ነው ያልሰራሽው ብሎ ስለጠየቁኝ ነው የመጣሁት እንጂ አድርሶኝ አይደለም። የምር አላደረሰኝም፣ አላደረሰኝም። ከስራዬ ከልጆቼ እንዴት ብዬ ልስራ? እና ዛሬም የእነሱ ነገር ሆኖብኝ ከእናንተ ለማውጋት ዛሬ መጥቻለሁኝ። ለቤት አዲስ ሆናችሁ subscribe ማድረግ ተቀላቀሉኝ ማለት ነው። እናላችሁማ ትላንትና ዳኒ ሩታን ጠርቷት እንግዲህ ነገሩን ሁሉንም ለተመልካች ማሳወቅ አለብን፣ እዚህ ጋር ብቻችን የምናወራው ብቻችን የምንጨርሰው ነገር የለም ብሎ ሩታን ጠራት። ሩታን ሲጠራት ደግሞ እቺ የሆነ ነገርማ አለ፣ የሆነ ነገር ሩታ ያላሳወቀችን የሆነ ችግር አለና
ነገር እንደዛ
እኔ አልደረስኩብህም ዳኒ። አሁንም ቢሆን የደረስክብኝ አንተ ነህ እንጂ አልደረስኩብህም።
እንዳንቺ የደረሰብኝ የለም።
እየተበቀልከኝ ነው ማለት እየተበቀልከኝ ነው።
እንደዛ ነው የሚባል።
Okay፣ እንደዛ እያደረግክ ነው።
አይ፣ እንደዛ ነው ደስተኛ ነሽ አንቺ?
ማለት እንደዛ ነው የሚመስለው። ነው በቃ እኮ አሁን እንዳለ እንደዛ ይመስለው።
አንቺ ደስተኛ ነሽ ወይ ከአብርሽ ጋር?
በደንብ ደስተኛ ነኝ፣ እግዚአብሔር ይመስገን። ምን የመሰለ ፍቅር ሰጥቶኛል።
እርግጠኛ?
በደንብ።
አይመስልም።
በቃ ከህይወቴ ውጣልኝ። እኔ በጣም ደስተኛ ነኝ።
ቦታ እንኳን ሳይቀር ምነው እዚህ ቦታ መተህ መዝናናት አቆምክ ብለሽ text አድርገሽልኝ ታውቂያለሽ፣ በማይታወቅ ቁጥር። ከዛ ውጭ ከሷ ውጭ ያን ቦታ ማንም ሊያውቀው አይችልም። ገባሽ? ከአንቺ ውጭ ያን ቦታ ማንም ሊያውቀው አይችልም።
ኧረ በእግዚአብሔር የማይሆን ነገር የማይመስል ጭራሽ አይደለም።
ለምን የማይመስል ነገር አወራለሁ? አንቺ ለምንድነው ከካሜራ የምትደበቂው? ለምንድነው ከካሜራ እውነታውን ማውራት ያልፈለግሽው?
እየቀረብከኝ ነው አይደለ? ምንድን ነው የተደበቅኩት?
ፈርተሻል ነው የምልሽ።
ለምንድን ነው የምፈራው?
ነፃ ሆነሽ አውሪ።
ለምንድን ነው የምፈራው? እያወራሁ እኮ ነው።
ያለ ስላለፈ ህይወታችን ነው እያወራን። ነፃ ሆነሽ አውሪ።
እኔ እናንተ ምንም ያለፈ ህይወት የለንም። ያለፈ ያለፈ ህይወት አትበለኝ። ምንም የለ ያለንም።
ለምንድን ነው የምትክጂው?
ያለንም።
ለምንድን ነው የምትክጂው?
እንዴ ኧረ በስመ አብ። ቆይ እሺ፣ አንተ በምትፈልገው መንገድ ስላልተጓዝኩኝ ያለፈ ምናምን እያልክ የእኔን ስም ማጥፋት ነው ስራ ወይም አላማ
መንገድ ሂጂ ብዬ
የሆነ ችግር አለና አይ እኔ ካሜራ አልፈልግም አለች። ድፍረቷ፣ ካሜራ አልፈልግም፣ በቃ መጨረስ አለብን ነገር አንተና እኔ መጨረስ። እንዴ ያማታል እንዴ? እኛ ማንን? ቆይ ማንን? ዳኒ በነገራችን ላይ ለተመልካች ክብር አለው እንዴ? ሁሉን ነገር ተመልካች ይወቃል። አዎ፣ እኛ እነሱ ነገር ያንገበግበናል። ሳይበሉ ማደራቸው፣ ሰላም ሳይኖራቸው ሁሉ ነገራቸው ላይ እንደሚያንገበግበን፣ አዎ ያንገበግበናል። ትክክል አይደለሁም እንዴ? ትክክል ነኝ። ያንገበግበናል እንዴ? እኛ ለወግ ማድረግ ደርሰው ዲረናቸው እፈይ ባልነ እያልን ይኸው ሙሲባ ላይ ሙሲባ መሀላቸው ላይ ገብቶ ጸጥ። የምሬ ነው የምላችሁ። ዳኒ የሆነ ነገርማ ዳኒ የሆነ ነገር አለ። ያ ፎቶ እንግዲህ እኔ እኮ ግርም የሚለኝ ነገር እንዲያው አብርሽ እንደው አብሮ እያደሩ ምንድን ነው እንዴት እኔ እንጃ።
በምታውቅበት መንገድ አንተም ታውቃለህ። ይህን ያህል መከራከር የማይጠበቅብህም ነበር።
ግን ሩታ ይህን ጉዳይ ግን
ይመስለኛል፣ ወይ ደግሞ አላውቅም እንጃ።
አይደለም፣ ይህን ጉዳይ ማለት እኛ ምንፈታው ይሄ አሁን ሚስጥር ስለሆነ ህዝብ ጋር ባይወጣ አሪፍ ነው። Just የእኛን ጉዳይ እኛ እንፈታዋለን።
እኔ አሁንም ያልተረዳችኝ ነገር
ማለት ልንገርህ፣ ምንም ነገር ስለሌለን ይኸውልህ፣ ባለፈው ህይወቴ ይሄ ነበረኝ ይሄ ነበረኝ because የለኝማ ታውቃለህ።
ነገሩ እንዴት እንደሆነ ባላቅም እንግዲህ ከአብርሽ ጋር አብሮ እያደሩ ነው፣ አብሮ ነው ያሉት እንደ ባልና ሚስት። ግን እንዴት እንደ ንጹህ እንደመሆኗ እንዴት እንዳላወቅ አላቅም። እንዴት አያውቅም ማለት ከዚህ በፊት ነገር እንዳላቸው እንደሌላቸው ማወቅ ይችል ነበር እኮ። እኔ እንጃ ነገሩ አላሳወቀውም ይሁን አላቅም። በጣም ተናደደ። እኔ ብዙ ማላቀው ነገር አለ፣ ካሁን በኋላም ከአንቺ ይሄን ነገር አልጠብቅም፣ ብዙ ያልነገርሽኝ ነገሮችም ይኖራሉ ብሎ በቃ በጣም ተናደደ አብርሽ ማለት ነው። በጣም over ወጥቶ ነው የተለያዩት። እና ይሄ ራሙ ደግሞ እሱ ለማስታረቅ ነበር። የእሱ ነገር ደግሞ ጠጋ ጠጋ ማለቱ ትንሽ አላማረኝም። እኔ አላማረኝም ደግሞ ሲጀመር እኔ አልወደውም። በቃ እንደው ጥሎብኝ የሆነ ህንድ ነው የሚመስለኝ፣ የሆነ ሻሩክ ሻሩክ ስለሚል ሁሌም በቃ የእነሱ ዘር ነው የሚመስለኝ፣ ባንጋሊ ነው የሚመስለኝ እና አልወደድኩትም። ቀልቤም እንደዚሁ አልወደደውም። ሲጀመር አንዳንድ ወንዶች እኮ አስታርቃለሁ ብሎ ለራሳቸው የሚቀሙትም ነገር አለና ፈራሁኝ ማለት አጠጋግነቱ አላማረኝም።
አላማረኝም። እና እሱን ታውቱና ማለት ነው በጊዜው ሂደት እናየዋለን የሚፈጠረው ነገር። አሁን ቀጣይ ማይ ቤት መሰላችሁ? ጽጌ ቤት እንጠብቃለን ቀጣይ part ማለት ነው። እና እኔ በጣም ነው ያሳዘነኝ አብርሽና ጽጌ ማለት ነው። በጣም አሳዘኑኝ። ምክንያቱም ምንም ነገር አያውቁም። ድሮ እኮ ይታወቅ ነበር፣ ብዙ ነገሮች ያስታውቃሉ። አንድ ሴት ልጅ ከሌላ ወንድ ችግር እንዳለባት አሳልፋም ከሆነ አሁኑ ጊዜ አያስታውቁም። ለዛ እኮ ነው ችግሩ ማለት ነው። ችግሩ አያስታውቅም። መመርመር አለባት ሩታ ማለት ነው። እና በጣም ነው የተናደደው፣ በጣም ማለት ነው። በጣም በጣም እንደው ቪዲዮ እስኪ እዩት። በጣም ነው የተናደደው። የምሬ ነው የምላችሁ።
እሺ ቆይ እሺ፣ አንድ ነገር ልንገርክ። እኔ አሁን ከረሚ ጋር ወንድማማቾች ነን አይደለ?
እኮ
በቃ just like እንደዛ ነበረ።
እኮ ለምን አልነገርሽኝም? እሺ እኔ ዳኒን አውቀዋለሁ፣ እዚህ እዚህ ቦታ ላይ አውቀው ነበረ እና እንዲህ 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 case ነበረን፣ ከዛ ተለያየን። ለእኔ እኮ ግልጽ አድርገሽ መናገር ትችይ ነበር። ስለዚህ በዚህ case እኔ ብዙ የተደበቅኩት ነገር ስለ አንቺ ማላውቃቸው ነገሮች ብዙ አሉ ማለት ነው። አለቀ በቃ።
እሷ እያለች ያለችው እኮ ምንም አይነት ግንኙነት አልነበረንም እኮ የምትል፣ just ጓደኛ ብቻ ነበር ነው እያለች ያለችው።
እሱ እያወራ ያለው ሌላ ነው እንዴ?
እሺ እሱ በሌላ ነገር ፈልጎ ወር ደግሞ በሌላ ነገር አስቦ ተረድቶ ከሆነስ?
እና ነገሩ በጣም ውስብስብ ነገር ነው። ሀተ አብርሽን አፍቅራው ራሱ text ትልክለት ነበር ለእንትና ማለት ነው፣ ለዳኒ ሩታ ማለት ነው። እና አንድ ቦታ እሷና ዳኒ ብቻ ነው የሚያውቁት። እና በሌላ በትርፍ account ገብታ ያንን ቦታ መምጣት ተው ከምን ነው ለምንድን ነው ማትመጣው ብላ ብላ ሁሌ ትወሰውሰኝ ነበር። እንግዲህ ካብርሽ ሆና ዳኒን እንደዛ ትለው ነበር። Guys አይገርምም? በጣም ነው የሚደብረው። እንዴት አንድ ሰው በዛሬ ጊዜ እኮ ታማኝ ሰው የሚባል ሰው የለም። በቃ እንዴ እሱ እኮ እንዴት ነው አላያችሁም እንዴ? ባለፈው ጣፋጭ ናት እሷ እኮ ልዩ ናት እንደዚህ ናት እያለ ይህንን መስማት በጣም ያናዳል። የምር እኔ
ነገር እንደዛ
እኔ አልደረስኩብህም ዳኒ። አሁንም ቢሆን የደረስክብኝ አንተ ነህ እንጂ አልደረስኩብህም።
እንዳንቺ የደረሰብኝ የለም።
እየተበቀልከኝ ነው ማለት እየተበቀልከኝ ነው።
እንደዛ ነው የሚባል።
Okay፣ እንደዛ እያደረግክ ነው።
አይ እንደዛ ነው ደስተኛ ነሽ አንቺ?
ማለት እንደዛ ነው የሚመስለው። ነው በቃ እኮ አሁን እንዳለ እንደዛ ነው የሚመስለው።
አንቺ ደስተኛ ነሽ ወይ ከአብርሽ ጋር?
በደንብ ደስተኛ ነኝ፣ እግዚአብሔር ይመስገን። ምን የመሰለ ፍቅር ሰጥቶኛል።
እርግጠኛ?
በደንብ።
አይመስልም።
በቃ ከህይወቴ ውጣልኝ። እኔ በጣም ደስተኛ ነኝ።
ስለዛ ጉዳይ ልናውቅ የምንችለው አይደለ?
ለምን ቆይ እሺ፣ ሌላ ጓደኛ የለህም?
ሌላ ጓደኛ የለኝም። ከአንቺ ውጭ አልነበረኝም በሰዓቱ።
ኧረ ተው።
ስለዛ ነገር ወይ ደግሞ እኔ ስለምዝናናበት ወይ ደግሞ የሆነ ቦታ የምታውቂው አንቺ ነበርሽ። ከዛ ውጭ ሌላ የሚያውቅ ሰው አልነበረም።
የማይመስል ነገር አታውራ በእናትህ ዳኒ፣ እባክህን ዳኒ ልለምንህ፣ በፈጠረ አምላክ በፈጠረ በእግዚአብሔር ልለምንህ፣ ህይወቴን አትበጥብጠኝ።
እንደ አንቺ እኔን ህይወት አልበጠበጥሽም። እንደ አንቺ ነሽ ድጋሚ መጣሽው።
በጭራሽ
ጽጌ ጋር መታችሁ ስራ ሳይሆን በህይወት የተመለስሽው አንቺ ነሽ እኮ። ጽጌን አምጥተሻል። በህይወት የተመለስሽው አንቺ ነሽ። እኔ ደርሼብሽ አላውቅም።
እኔ ጽጌንም አልጠራኋትም ጭራሽ።
በደሉ ካንተ አይመጣም፣